የዛሬው መረጃችን የግል የውጭ ምንዛሬ ቢሮ ለመክፈት ፈቃድ የሚጠይቅ አካል መጠነኛ ካፒታል ሊኖረው እንደሚገባ ተነግሯል። ምን ያክል ያስፈልጋል? እንዲሁም ብዙዎቻችሁም መሳተፍ ብትችሉ እጅግ በጣም ጠቃሚ ነው፣ እንነግራችኋለን። በተጨማሪም የግል የውጭ ምንዛሬ ቢሮዎችስ እንዴት ነው የሚቋቋሙት? ታደምጡታላችሁ። የውጭ ምንዛሬ ግብይት ተመንስ እንዴት ይወሰናል? እንዲሁም የውጭ ምንዛሬ ማግኘት የሚችሉትስ ምን አይነት ሰዎች ናቸው? ማቅረብ ያለባቸውም ግዴታ ተቀምጧል። እሱንም ሌሎችንም መረጃዎች አብራችን ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? እንግዲህ በዛሬው ዕለት ይዘንላችሁ የቀረብነው መረጃ ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት ከ13.5 ቢሊዮን ዶላር በላይ መገኘቱን የብሔራዊ ባንክ አስታውቋል። ከዚህ ጋር በተያያዘ እንግዲህ በአዲሱ የብሔራዊ ባንክ መመሪያ መሰረት ደግሞ የውጭ ምንዛሬ ግብይት እንዴት ይከናወናል? የግል የውጭ ምንዛሬ ቢሮዎችስ እንዴት ነው የሚቋቋሙት? በተጨማሪ ደግሞ የውጭ ምንዛሬ ግብይት ተመንስ እንዴት ይከናወናል? የውጭ ምንዛሬ ማግኘት የሚችሉትስ እነማን ናቸው? ለሚሉት ደግሞ ብሔራዊ ባንክ ያስቀመጠው ሙሉ መረጃ አለ። ከዚህ ጋር በተያያዘ እንግዲህ የግል የውጭ ምንዛሬ ቢሮዎችን ማግኘት ለምትፈልጉም እጅግ በጣም ጥሩ መንገዶች ተመቻችተዋል። ከ15 ሚሊዮን ብር ጀምሮ ካፒታል ያላችሁ ወደ ዘርፉ መግባት እንድትችሉ ነው የተነገረው። ወደ ሙሉ መረጃው ስወስዳችሁ እንግዲህ የግል የውጭ ምንዛሬ ቢሮዎች እንዴት ነው የሚቋቋሙት ለሚለው ደግሞ በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሬ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ። በቋሚነት የሚነሳው የውጭ ምንዛሬ ቢሮ በስራ ላይ ያሉ ባንኮችም የሚያቋቁሙት ነው ይላል። ባንኮች የውጭ ምንዛሬ ቢሮን በስራ ቦታቸው ላይ ለብቻው ማቋቋም የሚችሉ ሲሆን ከዚህ በተጨማሪም በሌላ ቦታ ላይ ይህንን አይነቱን ቢሮ ሊከፍቱ ይችላሉ። ባንኮች ይህን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው ውስጥ ከሆነ የውጭ ምንዛሬ ቢሮ የባንኩን ስያሜ መያዝ አለበት። ባንኩ ከቅጥር ግቢ ውጭ የሚከፍተው የውጭ ምንዛሬ ቢሮ ግን የራሱ ስያሜ ሊኖረው እንደሚገባም ነው በመመሪያው ላይ የሰፈረው። ሌላኛው ደግሞ ከብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሬ አገልግሎት ሰጪ ከባንክ ጋር ግንኙነት የሌለው የግል የውጭ ምንዛሬ ቢሮ ነው። የውጭ ሀገር ጥሬ ገንዘብ ኖቶችን በመግዛትና በመሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሬ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ መመሪያውም ያትታል። ለግል የውጭ ምንዛሬ ቢሮ ፈቃድ ለመስጠት ደግሞ መስፈርቶችና ሁኔታዎች መመሪያው ላይ ተዘርዝረዋል። በመመሪያው መሰረትም ማንኛውም የኢትዮጵያ ዜጋ፣ በሀገሪቱ ነዋሪ ያልሆነ ኢትዮጵያዊና ትውልደ ኢትዮጵያዊ የውጭ ሀገር ዜጋ የውጭ ምንዛሬ ቢሮ ለመክፈት ፈቃድ ማውጣትም ይችላል ተብሏል። ይሁንና ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ ማቋቋሚያ ፈቃድ በሚጠይቁ አካላት ላይ የካፒታል ቅድመ ሁኔታዎችንም አስቀምጧል። የግል የውጭ ምንዛሬ ቢሮ ለመክፈት ፈቃድ የሚጠይቅ አካል ደግሞ 15 ሚሊዮን ብር ካፒታል ሊኖረው ይገባል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበት። የግል የውጭ ምንዛሬ ቢሮ ለ2 ዓመታት ያህል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡም እንደሚለቀቅለት መመሪያው ላይ ሰፍሯል። እንግዲህ ከዚህ ጋር በተያያዘ ደግሞ የውጭ ምንዛሬ ግብይት ተመንስ እንዴት ይከናወናል ለሚለው ደግሞ በብሔራዊ ባንክ መመሪያ መሰረት ባንኮችና የውጭ ምንዛሬ ቢሮዎች ከደንበኞቻቸው ጋርና እርስ በራሳቸው ገበያውን መሰረት ባደረገ ድርድር የውጭ ምንዛሬዎችን መግዛትና መሸጥም ነው የተፈቀደላቸው። ይሁንና ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሬ ግብይት የተጠቀሙት የውጭ ምንዛሬ ዋጋ በየቀኑ መጨረሻ ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። ከተለያዩ ባንኮችና የግል ቢሮዎች የውጭ ምንዛሬ ዋጋ ሪፖርትን የሚሰበስበው ብሔራዊ ባንክ በበኩሉ ሪፖርቶቹን በማጠናቀር በሚቀጥለው የስራ ቀናት መጀመሪያ ላይ ዕለታዊ አመልካች ምንዛሬ ተመን ለገበያ እንደሚያቀርብ መመሪያ ያስረዳል።
ዕለታዊ አመልካች ምንዛሬ ዋጋው እንደ ማጣቀሻ ዋጋ ሆኖ ያገለግላል የሚለው መመሪያው፣ ነገር ግን የግዴታ የግብይት ዋጋ እንደማይሆንም አጽንኦት ሰጥቷል። የውጭ ምንዛሬ ማግኘት የሚችሉትስ እነማን ናቸው? ምን አይነት ሰዎች ናቸው? ለሚለው ደግሞ አዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የውጭ ምንዛሬ ቢሮዎች ለየትኛውም አገልግሎት የውጭ ምንዛሬ መሸጥ የተዘረዘረ ነው። በዚህ ዝርዝር መሰረትም የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። በዚህ አይነት መልኩ ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛ እና የአየር ትኬት የማቅረብ ግዴታም ተጥሎባቸዋል ይላል። እነዚህ ተጓዦች ከምንዛሬ ቢሮዎች እስከ 5000 የአሜሪካን ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ። የውጭ ምንዛሬ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካ ዶላር ወይም ተመጣጣኝ ገንዘብ በ cash መያዝ አይችልም ሲልም ያትታል። ሌላኛው የውጭ ምንዛሬ ማግኘት የሚችሉ ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞና አበልን በተመለከተም በሚያትትበት ክፍሉ የውጭ ምንዛሬ ቢሮዎች ሕጋዊ የንግድ ፈቃድ፣ ፓስፖርትና የአየር ቲኬት ለሚያቀርቡ ለንግድ ድርጅቶች ተወካዮች የውጭ ምንዛሬ መሸጥ እንደሚችሉም አስፍሯል። ከዚህ በተጨማሪም እነዚህ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም እንዲሁም ለባህልና ለስፖርቶች አዘጋጆች የውጭ ምንዛሬም መሸጥ ይችላሉ። የውጭ ምንዛሬ ቢሮዎች ለመንግስት ተጓዦች፣ ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎች ከ10 ሺህ የአሜሪካን ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሬም ሊሸጡ ይችላሉ። መመሪያው የውጭ ምንዛሬ ቢሮዎች ነዋሪ ላልሆኑ የውጭ ሀገር ዜጎችና ቱሪስቶች ብርን ወደ ውጭ ምንዛሬ ሊለውጡ የሚችሉበት አሰራርም ሰፍሯል። በመመሪያው መሰረት ፓስፖርት፣ ትክክለኛ ቪዛና የአየር ቲኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 የአሜሪካን ዶላር መለወጥ ይችላሉ። ከ500 የአሜሪካን ዶላር በላይ መለወጥ የሚፈልጉ ከሆነ ደግሞ ፓስፖርት፣ ሕጋዊ ቪዛ፣ የአየር ቲኬትና ተመጣጣኝ የሆነ የውጭ ምንዛሬ በሕጋዊ መንገድ ወደ ሀገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል ብሏል። ይህ በእንዲህ እንዳለ እንግዲህ የውጭ ምንዛሬ ማሻሻያ ከሚያካትታቸው አብይት አዳዲስ የፖሊሲ ለውጦች መካከል ደግሞ በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝን ወይም የኪራይ ገቢን እና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅሞ የውጭ አገልግሎት ክፍያዎችንም እንዲፈጽሙ ተፈቅዷል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።